ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ዛራ መሀል ዩቲዩብ ተከታታይ ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሾይና ከኔ ጋር አልሐምዱሊላህ። ውዶች የቪዲዮ like፣ share፣ subscribe እያደረጋችሁ ጀምሩ። አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት አንድ ደስ የሚል ድራማ፣ ሁላችንም አብዛኛው ሰው ፌስቡክ ላይ አይተ ነው ከዛ ወደ ዩቲዩብ መጣን ማለት ነው። እና አዲስ ነው፣ ቤዛ የሚል ድራማ፣ አዲስ ድራማ እስከ ክፍል አሁን ዛሬ ክፍል 1 ነው፣ እስከ ክፍል 3 መሰለኝ አለ። እና እስኪ ፈታ ፈታ ያለም ነው፣ የሚያናድድም ነው። ሁሉም ሁለገብ ድራማ ነው ማለት ነው። እና ምንድነው ሀሳቡ? ባልና ሚስት አሉ። ከዛ ጓደኛ ተብያለች። ጓደኛ ተብዬይቱና ባልየው ፍቅር ቤት ጀምረዋል እና ሚስቱን በመርዝ ለመግደል አስበዋል። ከዛ ደግሞ እሱ ሌባ ሌባ ሆኖ ገብቶ ህይወቷን ያዳናት ልጅ ነው የሚለው ማለት ነው። እንትኑ ቤዛ ነው። የድራማው ስም ቤዛ ነው። ቤዛ ክፍል 1 ብላችሁ ጽፉ ይመጣላችኋል። እና ምንድን ነው፣ አንዱ ሌባ ሆኖ ይገባል። ስማቸውን ያው ክፍል 1ን ስለሆነ ያየሁት አልሀፈዝኩት ማለት ነው። እና ሌባ ሆኖ ይገባና ኩሽና ይደበቃል ሌባው ማለት ነው። ከዛ ጓደኛዋና ባልየው ይመካከራሉ። እሷ መድኃኒት አምጥቻለሁኝ፣ በምን መልኩ አድርገን ነው የምንሰጣት? እሷ ደግሞ ስራ ናት እና ስትመጣ በቃ surprise ምናምን እናረገ ብለው፣ surprise እናረጋታለን ብለው ነው መድኃኒቱን ሊሰጧት ያሰቡት ማለት ነው። እና ቤቱ ተፈራርሿል ምናምን፣ ጣውላ ምናምን ፏ ብሏል ማለት ነው። እና ምንድን ነው ስትል ያው የተጋባንበት ነው የልደቷ ነው ሆኖ የሆነ ነገር ብለው ነው ሊያቀርቡላት ያሉት። እና ያ ሌባ ኩሽና ቁጭ ብሎ ምን እንደሚያደርጉ ምን እንደሚሉ ሲቻለው ይቀርጻል፣ ሳይቻለው ያዳምጣል ማለት ነው። እና ምን ታደርጋለች ልጅቷ? ሽሮ ትወዳለች፣ መድኃኒት የሚደረግባት ማለት ነው። እና ጓደኛዋ ምን ታደርጋለች? ሽሮ ትሰራላታለች፣ የምትወጂውን ሽሮ ምናምን ብላ በዛ በሽሮ አርጋ መድኃኒቱ ልትሰጣት ማለት ነው። እና ልጅ ያንን ሽሮ ታደርግና ሽሮው ላይ መድኃኒት ታደርጋለች። ይሄ ሁሉ ሲሆን ባልየው ተስማምቶ ነው ጠባን ባልየው ጋር ተስማምታ ነው። እና ባልየውም እሺ በቃ እንደዚህ እንደዚህ ብታረጊ እንደዚህ እንደዚህ ይሆናል እያሉ እያለ ተዘጋጅ ስፍራው ምናምን ተፈረሸ ምናምን ምናምን። እና ያ ሌባ አርጋው ስትሄድ ቀየረው ማለት ያንን ሽሮ አፈሰሰና ያንን ሽሮ ደፋና አጥቦ አዲስ ሽሮ አረገበት። ከዛ ያ መድኃኒት የተደረገበት ሽሮ ተደፋ ማለት ነው። ሌላ እዛው እንትን ላይ እብልባ ላይ አረገበት መልሶ normal ሽሮ መርዝ የሌለው ማለት ነው። እና እነዚህ አድርጎ ተደበቀ። መርዝ ምናምን ስታደርግ ሰውሯታል፣ ቀርጿታል ማለት ነው። ከዛ ያንን ምግብ አቀረቡ። አሁን እነሱ ምንድነው በነ ባልየትና ውሽሚት የልጅቱ ጓደኛ የሚያውቁት ምንድነው እዛ ሽሮ ውስጥ እንዳረገችበት ነው። ምክንያቱም ሌባው ተደብቆ ነው ማለት ነው። ማንም አላየውም። እና ያንን ምግብ አቀረቡላት እና እሷ ስትመጣ ምንሽ ነው ተአኸርሽ? እሷ ምኖች ቆየሽ? እንደኛ እኮ በጣም እንደዚህ ምናምን ብለው surprise ልናደርግሽ እኮ ነው አንቺን ምናምን አለ። በጣም ደስ አላት እሷ ምስኪን። አንዳንድ ጓደኛ ግን እንደዚህ ነው። አንዳንድ ጓደኛ ጉደኛ ነው። ጓደኛ በጣም ከባድ ነው። እና እንደዚህ አይነት ጓደኛ ይሰውራችሁ። እና ምንድን ነው በጣም ደስ አላት። በቃ የምወጂውን ሽሮ ሰርቼልሻለሁኝ ምናምን ብላ ያንን የምወደውን ሽሮ አቀረበችላት ማለት ነው። እሷም ትበላለች። ባልየውና ጓደኛዋ ይታያሉ። ያኔ ሀላስ ያንን መድኃኒት እየበላ ይመስላቸዋል። እና ከዛም በኋላ ምንድን ነው የሆነው? በላችሁ normal ናት ማለት አልታመመችም፣ ምንም አላለችም። እና ምንድን ነው ብለው እነሱ ደነገጡ። እናላችሁ ውዶችዬ እሷን አንደኛ ነገር ምንድን ነው ያሰቡላት ነበረ፣ ውጭ እንደሆነች ደውለው እሱ ታሟል ምናምን ብላ በመኪና አደጋ ፈልጋታለች። ቢስሚላ የምር የክፋትን ጥግም የደግነት ጥግም ነው የሚያሳየው ስራ ድራማ ማለት ነው። ቆንጆ ድራማ ነው። ምክንያቱም ይሄ ሌባው ህይወቷን ሲያተርፍላት፣ እነሱ ደግሞ የክፋት ጥግ እነሱ ደግሞ በቃ በሆነ ነገር አምቼ በሆነ ነገር እንድትሞት ማድረጋቸው ማለት ነው። እና ሁለቱም ከባድ ነገር ነው። መጽዋት የከፈለላት ሌባውም በዛው ልክ ነው። ፍቅረኛ ተብዬውም ባልተብዬው ምን ማለት ነው። እና ደውለው ጠሯታል በአስቸኳይ። በመኪና አደጋም ደግሞ ተደናግጣ ስትመጣ የሆነ ነገር ከተፈጠረ ጥሩ ነው። ተመጣችም ደግሞ ካዘጋጀንላት ነገር አታልፍም በሚል ማለት ነው። እና ደውላ እያለቃቀሰች እንደዚህ ሆኖ ምናምን እያለች እያለቃቀሰች ትነግራታለች ለጓደኛዋ ማለት ነው። ጓደኛዋ ጠባን እሱ ታሙ መስሏታል። በራ ትመጣለች ማለት ነው። ያን በራ ትመጣና ስትደርስ surprise ምናምን አሏት ማለት ነው። እና እንትን አለላቸው አሰድላቸው። ምክንያቱም እሷ የጠበቀችው እሱ ታሞ ምናምን ነው፣ ግን እነሱ ደግሞ surprise ሲሏት خلاص ያኔ ጥሩ ነገር ነው አሰደችው ማለት ነው። እንደውም ይሄዳል ያኔ እሱ ታሟል ተብላ እንደዛ ነው በቃ አስበውበት ለ surprise ነው የመሰላት። እና ስትደርስ ቤቱ እንዳልኳችሁ ቤቱ ተፈርሿል፣ ጣውላ ምናምን ተዘጋጃጅቷል። ያ ሌባ ተብዬው ግን ኩሽና ገብቶ እንዳልኳቸው እየቀረጸ ነው። ከዛ በላች። ስትበላ normal ነው normal፣ ምንም ነገር አልተፈጠረም። ከዛ እነሱ ግን ተደናገጡ። የሆነ ነገር ይፈጠራል ብለው ነበር ያሰቡትና የሆነ በቃ ቁልጭ ቁልጭ ሲሉባት መሆናችሁ ነው ይሄም የ surprise ኡ አንዱ አካል ነው እንዴት ትላለች፣ ትጠይቃለች። እና እነሱ ደግሞ ግራ ተጋብቶቸዋል። ለምን የሆነ ነገር አልሆነችም እሳ በሚል ማለት ነው። እንዲህ በደቂቃ ወዲያው የሚሰራና በቃ ወዲያው ሹጥ የምትለው የመሰላቸው። ከዛ እሱም እሷም ጓደኛዋና ባሏ ይደናገጣሉ። ከዛ መሆናችሁ ነው እንደ ያልኳቸው የ surprise ኡ አንዱ አካል ነው እንደ ስትል አይ ምንም አይደል ምናምን ብላ ትደናገጣለች ማለት ነው። ትደናገጥና ትሄዳለች። በቃ አሁን እኔ ልነሳና የሰራራሁበትን ልጠባለች ማለት ነው። እንዳልሆነ እንዳልተሳካ መድኃኒቱ እንዳልሰራ ስታቅ ማለት ነው። እና ያ ሌባ ደግሞ ኩሽና ተቀምጦ ያያቸዋል። እንዲህ ነው በአይን ቁራኛ ነው መከታተላቸው። ልጁ ግን ፈታ ያለ ነው የምር ልጁ የሌባውን ገጸ ባህሪ የሚጫወተው ልጅ ፈታ ያለ ነው እና በቃ በአይነ ቁራኛ ነው የምከታተላችሁ ብሎ እሱ ኩሽና ቁጭ ብሏል ማለት ነው። ያንን ሽሮም ስትበላ ምናምን ያያል ማለት ነው እሱ። እና ከዛ እሷ ይቺ ጓደኛዋ ተነስታ ወደ ኩሽና ትሄዳለች። እንግዲህ ምን እንደሚፈጠር ምን እንደሆነ ምን እንደተፈጠረ ደግሞ እንግዲህ ኩሽና ገብታ እሷ ትናደዳለች ምናምን። ያም ጠባን ይደበቃል። ሌባው ያው ስልት አለው፣ የመደበቅ የመደባበቅ ስልት ስላለው አልቸገረውም። እና እሷ አሁን ገብታ ትናደዳለች። ለምንድን ነው ምንድን ነው የተፈጠረው መድኃኒቱ ለምን አልሰራም በሚል ማለት ነው። እና ባልየውም ይናደዳሉ። እንግዲህ ቀጣይ ደግሞ ምን እንደሚፈጠር ምን እንደሚሆን ደግሞ አብረን እናያለን። እና ውዶችዬ ጓደኛ ወደ ኩሽና ትሄዳለች፣ ትናደዳለች። ምክንያቱም ያደረጉት ነገር ስላልሰራላቸው ማለት ነው። እና በጣም እናደዳሉ። ከዛ እሱም አብሯት ይሄዳል። እሷ የሁሉ ሲሆን እሷ ተደናግጣለች። ምን ሆነው ነው ምንድን ተፈጥሮ ነው እያለች ማለት ነው። ከዛ እሱ ተነስቶ አብሯት ይሄዳል። ከዛ ምንድን ነው አላረግሽበትም እንደምናምን ስላት እኔ እንዲያረኩበት እርግጠኛ ነኝ፣ መርዙን የሚሸጥልኝ ሰውዬ መድኃኒቱ እንደሚሰራ እርግጠኛ ነግሮኛል ትላለች ማለት ነው። እናንተ ደግሞ ሆኖ ያልሰራው ምንም እኮ እየሆነች አይደለም ምናምን ይላታል። አይ እንጃ ምን እንደሆነች አላውቅም፣ ግን ምንድነው አንድ አሁን ደግሞ አንድ አማራጭ አለን፣ አንተ ወይኑ ላይ ታደርገዋለህ ብላ እንዲህ እኔ ነኝ እንደማደርገው wow ምንድነው ትፈራለህ እንደ ምናምን ብላ አኪሶ አደረገችለት ማለት ነው መድኃኒቱን እንግዲህ። ከዛ ምንድነው እሱ ወይኑ ላይ ሄዶ ያደርጋል። እሷ ወደ ሀማም ሄጄ መጣሁ ምናምን ብላ ትሄዳለች። እሷም ሄዳ መሆናችሁ ነው ይሄም የ surprise ኡ አካል ነው እንዴ ትላለች። እሷ surprise የ surprise አካል ነው እንዴ surprise አካል ነው እንዴ ትላለች። ከዛ እሱም ሄደ ማለት ነው። እሱ ምንድነው ወይኑ ላይ ሊያረግበት ተመካክረው ነው። እሷም እንግዲህ ሀማም ብላ ሄዳለች። በዛ አጋጣሚ ሌባው ወጥቶ አፏን ያፍናታል ማለት ነው። አፏን አፍኖ በቃ ጓደኛሽ እና ባልሽ እንደዚህ እንደዚህ ሊያረጉ ነው ብሎ አፍኗታል። እንግዲህ ወይ ብላ ትጮኻለች ወይንስ እሱን ሌባውን አምነው ዝም ትላለች? በክፍል 2 የምናየው ይሆናል። ውዶቼ እስከዛው like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምትለይኩ ደግሞ አመሰግናለሁኝ። እና እስኪ እንግዲህ ቀጣይ ሌባውን አምናው መረጃውን ትቀበለዋለች ወይስ ደግሞ ሌባውን ኡኡ ብላ ታስይዘዋለች? እንግዲህ ቀጣይ እናያለን።